አይደለም፣ በጣም ብዙ ነው።
በጣም ብዙ ነው ይበል። እግዚአብሔር ያበዛል።
አሜን።
ከሀገር ውስጥ ብቻ አይደለም፣ ከሀገር ውጭ ሁሉ መጥተው አንተ ውስጥ ያለውን ኢየሱስን ይሰማሉ።
አሜን።
አዲስ ነገር በኢየሱስ ይሆናል።
አሜን።
በጣም ነው እየጾምክ እየጸለይክ በእግዚአብሔር ፊት ያለው ነው አይደል?
አሜን።
እግዚአብሔር ሰምቶ ጸሎትን መልስ ይጀምራል።
አሜን። አሜን።
አዲስ ነገር ጠብቅ።
አሜን።
በኢየሱስ ስም ተባረክ።
አሜን።
ለጌታ ክብር ይሁንለት። ሰላም ለእናንተ ይሁን። የሀገሬ ልጆች ደህና ናችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ምሕረት ሰላም ለሁላችሁ ይሁን። ኢየሱስ ሁላችሁንም ይወዳችኋል። ዛሬ ቀን 10 ነው፣ ስድስተኛ ወር 2012። ኢየሱስ ጌታ ነው። እንግዲህ በዚህ ቀን ላይ የመጽሐፈ ሳሙኤል ቀዳማዊ ምዕራፍ 26 ለጆሯችሁ የምስራች እላለሁ። ኢየሱስ ክርስቶስ ጌታ ነው። ሁሌም ለሀገራችን ከመጸለይ ወደኋላ አንልም። በኢየሱስ ስም የሀገራችን ሰላምና ፍቅር የተጠበቀ ይሁን። የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ዲያብሎስ ሁል ጊዜ በወንድማማች መካከል ጠብን መዝራት ነው፣ ማለያየት ነው፣ ማራራቅ ነው፣ ማቃቃር ነው ስራው። ስለዚህ በኢየሱስ ስም እቅዱ እንዲፈርስ አዘዝ። ይህን ጸሎት ተከትሎ በኢየሱስ ስም እግዚአብሔር ለሀገራችን ምሕረትና ቸርነት ያደርግ ብያለሁ። ቃሉን አነበዋል። ምዕራፍ 26 ቁጥር 1። የዚፍም ሰዎች ወደ ጊያብ ወደ ሳኦል መጥተው እነሆ ዳዊት በየሴሞን ፊት ለፊት ባለው በኤክላ ኮረብታ ላይ ተሸሽጓል አሉት። ቁጥር 2። ሳኦልም ተነስቶ ዳዊትን በዚፍ ምድረ በዳ ይሻ ዘንድ ከእስራኤል የተመረጡ 3000 ሰዎች ይዞ ወደ ዚፍ ምድረ በዳ ወረደ። ቁጥር 3። ሳኦልም በየሴሞን ፊት ለፊት ባለው በኤክላም ኮረብታ ላይ በመንገዱ ሰፈረ። አሜን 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 አሜን። እናቴ እናቴ ኑሩልኝ። ሰላም በላይ ሁሉ መልካም ነው። ጀግና እናት፣ ወንጌል ያሸንፋል። ሃሌሉያ! ኢየሱስ ያድናል። እኔም ብርክ በሉልኝ። አሜን። ቁጥር 22። ዳዊትም መልሶ አለ፣ የንጉሥ ጦር እነሆ ከብላቴናዎቹ አንዱ ይምጣና ይውሰድ። ቁጥር 23። ዛሬ እግዚአብሔር በእጄ አሳልፎ ሰጥቶ ሳለ እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ አልወደድኩም። ለሁሉም ለእያንዳንዱ እግዚአብሔር እንደ ጽድቁ እንደ እምነቱ ፍዳ ይክፈለው። ቁጥር 24 ዝቅ ብለን እናነብላችኋለን። ነፍስህ ዛሬ በዓይኔ ፊት እንደከበረች እንዲሁ ነፍሴን በእግዚአብሔር ዓይን ፊት ትክበር፣ ከመራህም ሁሉ ያድነኝ። ሳኦልም ወደ ስፍራው ተመለሰ። ኢየሱስ ክርስቶስ እውነተኛ ጌታ ስለሆነ እንንበረከክለታለን። በሱ መንፈስ ተመርተን እውነትን እንሰብካለን። የእግዚአብሔር መንግሥት እጅግ ቀርባለችና ንስሐ ግቡ ብለን እንለምናችኋል። ወንጌል ይለውጣል። ወንጌል ያሸንፋል። ወንጌል የአንድ ሃይማኖት መለያ አይደለም። ወንጌል ለሕዝቡ ሁሉ የተዘጋጀ ምስራች ነው። ንስሐ ግቡ መልእክታችን ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወንድሞቼና እህቶቼ በዚህ ክፍል ላይ የምንመለከተው አሁንም ሳኦል ዳዊትን ለማሳደድ 3000 ሰራዊትን ይዞ ዳዊት ከገባበት ቦታ አውጥቼ እገለዋለሁ ብሎ በራሱ ተመርቶ ሲሄድ እንመለከታለን። ወንድሞቼ እባካችሁ አስተውሉ። ሰውን ለመግደል፣ ሰውን ለማጥፋት፣ ሰውን ለማጋጨት አታስቡ። ብታስቡ እንኳን እግዚአብሔር ከሰማይ ሆኖ ይመለከታል። ክፉን ለሚያደርግ ለክፋቱ መልስ ይሰጠዋል። ስለዚህ ምንድነው አንደኛ መልእክቴ? ክፋትን አታስቡ፣ ለክፋት መልስ ስላለው። ሁለተኛ እግዚአብሔር በቀባው ላይ አለ ዳዊት ሊያሳድደው እንኳን ቢመጣ እጄን አልዘረጋም አለ። ግደለው አለ አቢሳ፣ ግደለው። ማንን? ይኸውና ንጉሥ ሳኦል እዚህ አለ፣ ተኝቷል፣ እንቅልፍ ወስዶታል። ከእግዚአብሔር ዘንድ የመጣ እንቅልፍ አለበት፣ ወድቋል። ስለዚህ ግደለው ሲል አልገልም አለ። በፍጹም ምን አልልም፣ አልገልም። እግዚአብሔር በቀባው ላይ እጄን አልዘረጋም። ስለዚህ ወንድሞቼ በምድራችን በኢትዮጵያ ላይ አሁንም ቢሆን እግዚአብሔር ባስቀመጣቸው ሰዎች ላይ እጃችሁን አታንሱ፣ እጃችሁን አታንሱ፣ ክፉን አትናገሩ፣ አንደበታችሁን ሰብስቡ። ሁለተኛው አጠንክሬ መልእክቴ ምን ሊሆን ነው ማለት ነው? ጆሮአችሁ ለመስማት አንደበታችሁ ከመናገር የዘገየ ይሁን መልእክቴ ነው በሁለተኛ ደረጃ። በሶስተኛ ደረጃ ወንድሞቼና እህቶቼ የአገሬ ልጆች አያችሁ፣ ለሰው ዋጋው የሚከፍል እግዚአብሔር ነው። ዳዊት ምን አለ? እኔ በፍጹም ይህን ሰው አልገልም። አንደኛ አለ እግዚአብሔር ራሱ ሊቀስፈው ይችላል ላደረገበት ክፉ ስራ። ሁለተኛ አለ በጦር ሜዳ ውስጥ ባለ ግድያ ሊገደልና ሊሞት ይችላል። በሶስተኛ ግን ምን አለ? በሚያስደንቅ ሁኔታ ነው። ሶስተኛውን ሐሳብ ሶስት መልእክቶችን ይዤ የምናገረው ቀኑ ደርሶ ይሞታል። ሰዎች ሰውን ለመግደል አትነሱ። ክፉን ላይ ያደረጉባችሁን ሰዎች እንኳን ለመግደል አታስቡ። ወይ በጦርነት ይሞታል፣ ወይ በእግዚአብሔር ተቀስፎ ይሞታል፣ ወይ ደግሞ ቀኑ ደርሶ ይሞታል። ከዚህ ሁሉ እግዚአብሔር ይጠብቃችሁ መልእክቴ ነው። ኢየሱስ በጣም ይወዳችኋል። እንዳትሞቱ ሞቶላችኋል። መልእክቴ ነው። ለኢየሱስ።